እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። እንድትከተለኝ ብዬ ነው። እግዚአብሔርን እናመሰግናለን። ሰርግ ላይ ነበርኩ። ለሰርግ አገልግሎት ኪሩቤል አግብቶ እዛ ነበርኩና ዓርብ ዕለት ሰርጉ ላይ አገልግዬ ቅዳሜውኑ ተመለስኩኝ ማለት ነው። እግዚአብሔር ይመስገን። ጌታን እናመሰግናለን። እግዚአብሔር እየሰጠን ስላለ ጊዜ በዚህ በሚያውክ፣ በሚረብሽ፣ ግራ በሚያጋባ ዓለም ውስጥ እሱን እንድናውቅ ቅድም ሮብ ዕለት ስለምንጸልይበት ርዕስ ሲናገር እግዚአብሔርንና እግዚአብሔር ለሕዝቡ ያደረገውን የማያውቅ ትውልድ ተነሳ። እግዚአብሔርንና እግዚአብሔር ለሕዝቡ ያደረገውን አልነገሯቸውም ማለት ነው። አልነገሯቸውም። በመገለጥ አይደለም የሚያውቁት። እግዚአብሔር ለሕዝቡ ያደረገው ያለፈ ታሪክ ስለነበረ ያን ታሪክ ለልጆቻቸው ማስተላለፍ ነበረባቸው እና ከልጆቻችን ጋር ያደረገልንን ነገር እየነገርናቸው ካልሄደ፣ እያዩት ካልሄዱ ደግሞ እኛ ስር እስካሉ ድረስ፣ በእኛ ቆይታ ስር እስካሉ ድረስ በእኛ ሕይወት ውስጥ እግዚአብሔር ተጨባጭ ሆኖ ሲያዩት፣ እግዚአብሔር ሲረዳን ሲያግዘን፣ እነሱም ይሄን ያደረገው እግዚአብሔር ነው እያልናቸው እያሳወቅናቸው ካልሄድን በስተቀር እንዲሁ የሚያውቁበት ምንም መንገድ የለም እና የቤተሰብ responsibility ነው። የኃላፊነት የወላጅ የእናት የአባት ኃላፊነት ነው እና family ነው። ቤተ ክርስቲያን ማለት በቤት ውስጥ ያለ ህብረት ነው። ለዚህ ነው ሁለት ወይም ሶስት ተሁለት የጀመረውም ህብረትን ወይም ጌታ በሁለት ሰዎች መካከል እገኛለሁ ያለበት ምክንያትም ለዛው ነው። ከሁለት ነው የሚጀምረው። ምክንያቱም አንድ ቤት ውስጥ ባልና ሚስት ሲኖሩ ሁለት ናቸው። ስለዚህ ቤተ ክርስቲያን ነው ማለት ነው። ቤተ ክርስቲያንን ቤተ ክርስቲያን የሚያደርገው የክርስቶስ አብሮ መኖር ነው። አሜን። ክብር ለእርሱ ይሁን። ስለዚህ ቤታችን ቤተ ክርስቲያን ነው ወይ? That's the point። ልክ ከዚህ ስንወጣ ይሄን ክርስትና ቤት ስንገባ እንገላገለው ይሆን? Some sense of relief ይሰማናል ወይ? የ church ፕሮግራም በቃ ደግሞ እስቲ አሁን የራሴ ፕሮግራም የምንለው ሌላ ተቋም ነው ወይ? እዛ ጋር ነው ጨዋታ ያለው። እና በመንገድም ስትሄድ፣ ስትቀመጥም፣ ስትተኛም፣ ስትነሳም ተጫወተው በመቃንህ ላይ ጻፈው፣ በጉበንህ ላይ በእጅህም በዓይኖችህ መካከል እንደ ክታብ ይሆኑልህ። Be occupied፣ በእግዚአብሔር ቃል ተወረሩ እንደማለት ነው። እሱን ካደረግን የትም አይሄዷትም። እንዳው ዲስፕሊን ቁጭ ብለህ ተንበርከክ ጸልይ ምናምን በሚለው አይደለም። በጣም simple በሆነ easy ሆነ እያወራንላችሁ እንደሚለው ጳውሎስ አወራንላችሁ። ማውራትም እኮ ወንጌል ነው። አገልግሎት የሚመስለው እዚህ ጋር ቆመን የሆነ frame ውስጥ ከተን ድምፃችንን ቀየር አድርገን የምንናገረው አይደለም። አገልግሎት ማለት ህይወታችን ነው። ክብር ለእርሱ ይሁን። እሱን ካላገኙ በስተቀር የሚቀጥለው generation የለም ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች በሚል ሀሳብ ነው እየተነጋገርን ያለ ነው። ዛሬ አምስተኛ ሳምንታችን ነው። በእነዚህ 5 ሳምንታት እንግዲህ እግዚአብሔርን ፊት ለፊት ማየት ማለት ምን ማለት እንደሆነ በጥቂቱ ያስተዋል ይመስለኛል። እግዚአብሔርን ፊት ለፊት ማየት ማለት እንዲህ በአካል physically እግዚአብሔርን ማየት አይደለም። ማንም እግዚአብሔርን በአካል ፊት ለፊት የሚያየው የለም። ያዕቆብም አላየውም። ግን የእግዚአብሔር encountering፣ የእግዚአብሔር presence፣ የእግዚአብሔር መገኘት እሱ እስኪሰማው ድረስ፣ manifest presence ኡን እስኪያገኝ ድረስ የነበረውን መገናኘት ነው እያወራ ያለ ነው። ሁለት አይነት presence አለ። አንደኛው presence omnipresence ነው። Omnipresence ማለት እግዚአብሔር በሁሉም ስፍራ በአንድ ጊዜ መገኘቱን ነው የሚያሳየው። በአንድ ጊዜ በሁሉም ስፍራ እዚህም እዛም ነው፣ የትም ነው ማለት ነው። እግዚአብሔር በሁሉ ቦታ ነው፣ በሁሉ ስፍራ ነው፣ በሁሉ የሚገኝ ነው። ይሄ omni ማለት all presence፣ ሁሉ ቦታ የሚገኝ ማለት ነው። ሌላኛው presence ግን manifest presence ነው የምንለው። Manifest presence ማለት ሀልዎት ብለው በአማርኛ የምንለው አለውነት ማለት ነው። አለው ሀልዎት ማለት አለ የእግዚአብሔርን ህልውና። ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር manifest presence ማለት የእርሱ መገኘት ለእኛ ሲታወቀን ማለት ነው። እርሱ አለ፣ ሁሌም የትም አለ። ግን መኖሩን እኔ ሳውቀው ነው ልዩነቱ ያለው። መኖሩ ለእኔ ባልታወቀበት ቦታ ሀልወት የለም ማለት ነው። Presence ኡ የለም ማለት ነው። መገኘቱ ሲታወቀን እንደፈለግን አንሆንም ማለት ነው አይደል? በእግዚአብሔር ፊት መኖራችንን ካወቅን የምናደርገውን ነገር በሙሉ፣ የምንናገረውን ነገር ሁሉ፣ ለብቻችንም ስንሆን አብሮነቱን ካወቅን ከሱ ሀሳብ አንወጣም ማለት ነው። እና በዛ በእግዚአብሔር መገኘት ውስጥ መሆን ማለት ነው። Manifest presence የምንለው መገኘቱ ለእኛ ሲታወቅ እና መታወቁ ብቻ ሳይሆን ደግሞ እግዚአብሔር እኛንም ሲናገረን፣ በዛ ውስጥ ሆኖ ሲወቅሰን፣ ሲመክረን፣ ሲመልሰን፣ ሲያቀናን፣ ሲያስተምረን፣ በቃ transaction ሲኖር፣ ንክኪ ሲኖር፣ ከእግዚአብሔር ጋር ትሽሽት ሲኖር ከእግዚአብሔር ጋር፣ እሱን ነው presence የምንለው፣ manifest presence ተብሎ የሚባለው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔርን ፊት ለፊት ማለት ወደዚህ ህልውና መግባት ማለት ነው። እና ይሄ ህልውና ከእርሱ ጋር ያለን encountering ነው የህይወታችንን አቅጣጫ የሚቀይረው፣ ሌላ ምንም አይደለም። ያዕቆብ ብዙ የእግዚአብሔርን በረከት አይቷል። ብዙ የእግዚአብሔርን በጎነት አይቷል። ብዙ የእግዚአብሔርን ጥበቃ አይቷል። በብዙ መንገድ ውስጥ angelic visitation ን ተለማምዷል። ብዙ ከእግዚአብሔር ጋር ብዙ ነገሮች አሳልፏል። የእግዚአብሔርን ማዳን በጣም በተደጋጋሚ በህይወቱ ያየው ሰው ነው። ነገር ግን ድኖ ያውቅ ነበር እንጂ ድኖ ቀርቶ ግን አያውቅም። ለመጀመሪያ ጊዜ ነው ድኜ ቀረሁ የሚለውን ንግግር የተናገረው። ከዚህ በኋላ ቋሚና ቀጣይ ያለው ህይወት፣ እረፍት ያለው ህይወት፣ ሰላም ያለበት ህይወት፣ ቀጥ ብሎ መሄድ የሆነለት ከዚህ በኋላ ነው ማለት ነው። ድኖ መቅረት ማለት እንግዲህ ምንም አይነት ጥያቄ፣ ምንም አይነት ጉድለት በዚህ ምድር ላይ ሳይኖረን መኖር ማለት አይደለም። በብዙ ችግሮች ውስጥ ልንገባ እንችላለን፣ ልንወጣ እንችላለን። ውጪው ላይድን ይችላል፣ እኛ ግን እንድነን እንቀራለን። የሚድነው ውጪው አይደለም። እኔ ድኜ ቀረሁ እንጂ አገሪቷ ድና ቀረች አላለም። ዓለም ድና ቀረች አላለም። ቤቴ ድኖ ቀረ አላለም። ችግሮች እንዳሉ ሊቀጥሉ ይችላሉ፣ ግን እኔን affect ወደማያደርግበት ህይወት መጣሁ ማለት ነው። ውጫዊ circumstance እኛን ወደማይረብሽበት፣ በ circumstance ላይ ወደምንገዛበት፣ የበላይ ወደምንሆንበት፣ ወደምንጫማበት፣ ራስ ወደምንሆንበት ህይወት ገባን ማለት ነው። ምክንያቱም ምን ይላል መጽሐፍ ቅዱስ? ራስ እንጂ ጅራት አላደርግህም ይላል። ራስ መሪ ነው፣ ጅራት ከኋላ ተከታይ ነው። ስለዚህ ሁኔታዎች የሚመሩን ሳይሆን የምንመራቸው እንሆናለን። ሁኔታዎች የሚቆጣጠሩን ሳይሆን እኛ ሁኔታዎችን ወደምንቆጣጠር፣ broad understanding ያስፈልጋል። እዚህ ይሄ እግዚአብሔር ፊት ለፊት አየው ድኜ ቀረሁ የሚለውን ነገር ስናወራ ሁኔታዎች እኛን የሚያሽከረክሩበት አይደለም። የምንሰማው በቀላሉ ወደፈለገበት የሚያፍገመግመን፣ ወደፈለገበት የሚወስደን፣ በትምህርት ንፋስ ወዲያና ወዲህ እየተንሳፈፉ ይላል መጽሐፍ ቅዱስ። እንደዚህ አይነት ህይወት ያላቸው ቅዱሳን አሉ፣ ክርስቲያኖች አሉ። ጌታን አግኝተዋል፣ ድነዋል። ግን stable የሆነ life የሌላቸው፣ የመጣው ንፋስ ሁሉ የሚወስዳቸው፣ ጠበል በፈለቀ በተባለበት ቦታ ሁሉ የሚገኙ፣ ቋሚ የሆነ ህይወት የሌላቸው፣ ድነው ያልቀሩ ሰዎች ናቸው። የመጣ ሁሉ የሚወስዳቸው easy going የሆኑ ሰዎች፣ የራሳቸው የሆነ የጠራና የጠለለ ስለ እግዚአብሔር በቂ እውቀት የሌላቸው፣ ከተባለው ነገር ጋር አብረው የሚነፍሱ፣ የሚፍገመገሙ፣ ወዲያና ወዲህ here and there የሚያሯሩጣቸው ሰዎች አሉ። በህይወታቸው ይሄ ባህሪ ነው የሚታየው። ቀጥ ብሎ አንድ ቦታ ተቀምጦ አንድ ህይወት፣ አንድ life፣ integrity ያለው ህይወት ሲመሩ አንመለከትም። Integrity ብዙ ጊዜ ደጋግሜ ተናግሬያለሁ። Undivided personality ማለት ነው። ያልተከፋፈለ ማንነት ማለት ነው። ዳዊት ያልተከፋፈለ ልብ ስጠኝ ይላል። ወጥ የሆነ ልብ ስጠኝ፣ ቀጥ ያለ ልብ ስጠኝ፣ አንድ ነገር ብቻ ስጠኝ ይላል። እና ያ ህይወት ማለት ነው ድኖ መቅረት ማለት። በብዙ ልትተረጉሙት ትችላላችሁ። ድኖ የቀረ ሰው በምልልሱ ይታወቃል፣ በአካሄዱ ይታወቃል። ከእግዚአብሔር የተማረ ሰው አይነት ነው። እግዚአብሔር የተማረ ሰው የልጆችሽ ሰላም ምን ይሆናል? ምን ይሆናል? ሰላም የበዛ ይሆናል አይደል? ሰላማችን እረፍታችን የበዛ አይነት ሰው። ዓለም ሰላም ሆነች አይደለች አይደለም፣ ከዛ ጋር አያያዝም። ሌላ እኛን የሚገናኝን አካል አለ፣ እግዚአብሔር የሚባል፣ በሰማይ የሚኖር፣ ሁሉን የሚገዛ፣ በሁሉ የሚኖር፣ የሁሉ አባት የሆነ እሱ አለ። እሱ ሰላማችንን ይሰጠናል። ክብር ለእርሱ ይሁን። የተጠራንለት የክርስቶስ ሰላም በልባችን ይገዛል። እሱ ማለት ነው እንግዲህ ድኖ መቅረት ማለት ቆላሳይስ 3:15 ላይ ቅድምም እንዳየነው። እና ለዚህ ነው ሐዋርያው ጳውሎስ ምንም ውስጥ እንገባለን፣ በምንም አይነት ሁኔታ ውስጥ ልናልፍ እንችላለን፣ we prove our worth ይላል። ራሳችን ዋጋችንን አንቀንስም፣ አናበላሽም፣ identity ያችን አይበላሽም፣ ማንነታችን አይበላሽም ብሎ ባለፈው እንደተነጋገርነው we prove our worth ይለዋል። እናማጥናለን የሚለውን ቃል በሌላ የመጽሐፍ ቅዱስ version ሲተረጎም we prove our worth፣ ዋጋችንን ለድርድር አናቀርብም እንደማለት ነው የሚመስለው። እንደው we prove our worth፣ በቃ ዋጋችንን አይቀንስም ማለት ነው። በቃ ያው ነን ማለት ነው። ማንም መጥቶ ከፍ ዝቅ ሊያደርገን ሊወስደን የሚችል ሰዎች አይደለንም ማለት ነው። Praise be to the Lord፣ እግዚአብሔር ይመስገን። እና እንደዛ መሆን የሚቻለው ድኖ መቅረት ማለት ይሄንን ሁሉ ያካትታል። ያለ ችግር መሆን ማለት ግን አይደለም። ያለ ፈተና ማለት፣ ያለ ውጣ ውረድ መሆን ማለት ግን አይደለም በሚል ሀሳብ ባለፈው አውርተናል። ክብር ለእግዚአብሔር ይሁን። እና ምንድን ነው ያዕቆብ ወደዚህ ልምምድ ድኜ የቀረው conclusion ነው፣ ድኜ የቀረው ውጤት ነው። ግን ወደዚህ ውጤት ያደረሰው ሂደት አለ። ይሄ ውጤት ዝም ብሎ ድንገት የወደቀበት፣ ድንገት ያገኘው ነገር አይደለም። It's a process፣ ሂደት ነበረ። በዚያችም ሌሊት ተነሳ፣ ሁለቱን ሚስቶቹን፣ ሁለቱን ባሪያዎቹን፣ 11ዱን ልጆቹን ወስዶ የያቦቅን ወንዝ ተሻገረ። እቺ ሌሊት የተለየች ሌሊት ነች። ብዙ ሌሊቶችን አሳልፏል ይሄ የእግዚአብሔር ሰው፣ ግን ይችኛዋ የተለየች ሌሊት ነች። ምክንያቱም እግዚአብሔርን ፊት ለፊት የሚገናኝበት ወይም የተገናኘበት ሌሊት ስለነበረች የተለየች። ብዙ ሌሊቶች አሳልፈን ሊሆን ይችላል፣ ግን የተለየ ሌሊት ይኖረናል። ክብር ለእግዚአብሔር ይሁን። ጌታ ይባርክህ። ትንሽ እየሞቀ ነው። ሃሌሉያ። ስለዚህ ያቺ ሌሊት፣ በዛች ሌሊት የሚላት ሌሊት ያደረገው ነገር አለ። በቃ የሰበሰባቸውን፣ በሕይወት ዘመን ያገኛቸውን፣ በእጁ የገቡትን ሀብት ነው፣ ንብረት ነው፣ ገንዘብ ነው የሚላቸውን በሙሉ ምን አደረገ? ሰበሰበና ምን አደረጋቸው? ወንዙን አሻገራቸው። የያቦቅን ወንዝ ተሻገረ፣ አሻገራቸው። እርሱ ግን ለብቻው ቀረ ይላል። ክብር ለእግዚአብሔር ይሁን። ስለዚህ ማሻገር አንዱ እግዚአብሔርን ፊት ለፊት ለማየት የሚረዳ ቅድመ ሁኔታ ነው፣ prerequisite ነው ብለን አነሳን። ማሻገር፣ እስቲ ማሻገር በሉ። ግን ምንድን ነው ማሻገር ማለት? አሁን እንደምናየው ያዕቆብ ሚስቶቹን፣ ልጆቹን፣ 11ዱን ልጆቹን፣ ሁለት ሚስቶች አሉት። ከዛም ደግሞ ከብቶች አሉት፣ ባሪያዎች፣ የሁለቱ ሚስቶቹ ባሪያዎች አሉ። እነሱን ሁሉ ሰብስቦ ነው ያሻገሩ። Physically የሚታዩ፣ የሚዳሰሱ፣ የሚጨበጡ አካል ያላቸውን ነገሮች ነው ያሻገሩ። Right። ግን ወደ እኛ ስናመጣ፣ extend ስናደርገው፣ ይህን ነገር practical አድርገን በእኛ ህይወት ውስጥ ምን ወንዝ አለ የምናሻግረው? ምን ዕቃ ነው? እንዴት ነው ደግሞ ሰው ሚስት እንዴት ነው ዘማዶ ወስዶ ማስቀመጥ ነው? ይህንን ነው ወይ የሚለን የእግዚአብሔር ቃል ብሎ መጠየቅ ጥሩ ነው። መንፈሳዊ implication ኑን ነው የምናየው። ማሻገር ማለት detached መሆን ማለት ነው። Detached መሆን ማለት ምንድን ነው? መላቀቅ ማለት ነው። የብዙዎቻችን ህይወት ብንፈትሽ ከአንዳንድ ነገሮች ጋር በጣም የተጣበቅን ነን። እስቲ መጣበቅ በሉ፣ መላቀቅ በሉ። Okay። ሁለቱ ልዩነት አላቸው። አብሮ መሆን ማለት መጣበቅ ማለት አይደለም። ግን ሁለቱን ለመለያየት ሲያስቸግር መጣበቅ ይባላል። አብሮ መሆናችን እስክንቆላለፍ ድረስ ሊወስደን አይገባም። ከነገሮች ጋር ያለን አብሮነት፣ ከየትኛውም ነገር ጋር ያለን አብሮ መሆን ወደ መጣበቅ ሊወስደን አይገባም። መጽሐፍ ቅዱሳችን ንጉሥ አንድ ግብዣ አዘጋጀ ይለናል። ወደዛ ግብዣ የታደሙትን ጠራቸው ይላል።
ለጥሪው ምላሽ ሲሰጡ አንዳንዶች ሚስት አግብቻለሁ አሉ። ንጉሱ ካቀረበላቸው ግብዣ ይልቅ ከሚስታቸው ጋር መሆንን መረጡ። ሚስትን ምክንያት አድርጎ አቀረቡ፣ ባልን ምክንያት አድርጎ አቀረቡ ማለት ይቻላል። ሚስት አግብቻለሁ አሉ። አያችሁ፣ ለሚመጣ ጥሪ ምላሽ መስጠት እስኪያስቸግረን ድረስ ያለን መተሳሰር አደገኛ ነው። ንጉሱ እግዚአብሔር እኛን ሲጠራ ለንጉሱ ለእግዚአብሔር ጥሪ ምላሽ ለመስጠት ሚስት ምክንያት ከሆነች፣ ባል ምክንያት ከሆነ አደጋ ውስጥ ነው ያለነው። ስለዚህ አሁን አብረን ብቻ አይደለም ያለነው፣ ተጣብቀን ነው ያለነው ማለት ነው። ለመለየት እስኪያስቸግር ድረስ ተጣብቀን ማስቲሽ ሆነናል። በ glue ተይዘናል። በ tiger glue አለ አይደለ? የተለያዩ glue ዎች አሉ። በሱ በቃ ለማላቀቅ በምንም አይነት ማላቀቅ እስከማይቻል ድረስ፣ ምክንያቱም ለከበረው የእግዚአብሔር ሀሳብና ፈቃድ ምላሽ ለመስጠት እስኪቸግረን ድረስ ከነገሮች ጋር ያለ መተሳሰር ባለበት እግዚአብሔርን ማየት አንችልም እያልኳችሁ፣ እግዚአብሔርን ማየት አንችልም። ለዚህ ከኔ ይልቅ እናቱን፣ ከኔ ይልቅ አባቱን፣ ሚስቱን እያለ መጽሐፍ ቅዱስ የሚናገረው ከእርሱ የሚልቅ ነገር መኖር የለበትም። በተጣበቀ ሕይወት ውስጥ ግን ሁሉ ነገር ቅድሚያ የሚሰጠው ከተጣበቅንበት ነገር ጋር ብቻ ነው የሚሆነው። Detached እንድንሆን፣ እንድንላቅ፣ እንድንለያይ አይደለም። ከመጣበቅ ወደ አብሮ መሆን፣ detached ሆኖ ወደ መመላለስ ህይወት እንድንመጣ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ብዙ ሰዎች ተጣብቀዋል። ከኑሮ ጋር ተጣብቀዋል። ከትምህርት ጋር ተጣብቀዋል። ከትዳር ጋር ተጣብቀዋል። ለእግዚአብሔር ጥሪ ምላሽ መስጠት ለብዙዎች በጣም ከባድ ነው። ምክንያቱም በጣም ከመጣበቃቸው የተነሳ ከእናት ጋር፣ ከአባት ጋር፣ ከልጅ ጋር፣ በቃ ልጃቸው አንድ ነገር ከሆነ ከእግዚአብሔር ጋር ያላቸው ነገሮች እስኪበላሹ ድረስ፣ ወንድማቸው አንድ ነገር ቢሆን ከእግዚአብሔር ጋር ያላቸው ግንኙነት እስኪበላሽ ድረስ፣ እናት ሲሞትባት፣ አባት ሲሞትበት ከእግዚአብሔር ጋር ያለው ግንኙነት አብሮ የሚሞትባቸው ሰዎች አሉ። እግዚአብሔርን ፊት ማየት እስኪጠሉ ድረስ፣ እግዚአብሔርን ሕዝብንም እንኳ ማየት እስኪጠሉ ድረስ ብዙ ሰዎች በጣም attached የሆኑ ሰዎች፣ በጣም የተሳሰሩ ሰዎች አሉ። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ እግዚአብሔርን ለማወቅ አይነተኛው ነገር አብረን ልንኖር እንችላለን፣ ግን attached መሆን ሳይሆን detached መሆን ነው የሚያስፈልገን። ክብር ለእግዚአብሔር። ከእርሱ የሚበልጥ ማንም የለም። እነሱን እንኳ የሰጠን እሱ እኮ ነው። ይሄ አሁን ሄደን ከጊዜ በኋላ ከመጣው ነገር ጋር የተጣበቅነውን እንኳ የሰጠን እግዚአብሔር ነው። ስለዚህ ከእግዚአብሔር ጋር የሆነ ትስስር እንዲኖረን በላይ ያለውን ብቻ ማሰብ መቻል ማለት ነው detached መሆን ማለት። በምድር ላይ መኖር ማቆም ማለት አይደለም detached መሆን ማለት። እንኖራለን። ክብር ለእግዚአብሔር ይሁን። በጣም ደስ የሚለኝ የመጽሐፍ ቅዱስ ሁለት ሴቶች አንድ ላይ ይፈጫሉ ይላል። ሁለት ሴቶች አንድ ላይ ይፈጫሉ፣ አንዲቷ ትወሰዳለች፣ ሌላኛዋም ትሆናለች፣ ትቀራለች። ሁለት ሰዎች አንድ ላይ ያርሳሉ፣ አንዱ ይወሰዳል፣ ሌላው ይቀራል ይላል። አያችሁ፣ ጊዜ ይመጣል። አንድ ቀን እግዚአብሔር ለፈቃዱ ሀሳብ እኛን ሊወስድ የሚመጣበት ጊዜ አለ። ላለመወሰድ መፍጨት ማቋረጥ አይገባም። ለመወሰድም መፍጨትን መቀጠል አይደለም የሚገባው። እየፈጨንም ልንወሰድ እንችላለን። መፍጨት አለመፍጨት አይደለም ለመወሰድ ምክንያት የሚሆነው። ግን ሁለቱም ይፈጫሉ። ግን አንደኛው እንድትወሰድ ያደረጋት ነገር የተላቀቀ ሕይወት ስላላት ነው። ያቺም ትፈጫለች። ስራቸው አንድ አይነት ነው። ተግባራቸው አንድ አይነት ነው። ተልኳቸው አንድ አይነት ነው። እየፈጸሙት ያለው አንድ አይነት ነገር ነው። ግን አንዷ ተላቃ ነው የምትፈጨው፣ ሌላዋ ተጣብቃ ነው የምትፈጨው። እድል ፈንታዋን ከመጁ ጋር ከመፍጫው ጋር አድርጋ ነው የምትፈጨው ያችኛዋ። እችኛዋ ግን ትፈጫለች። ብዙ ጊዜ ስናገር ይሄን ትፈጫለች፣ እየፈጨች ግን እንደዚህ ነው የምትፈጨው እላለሁ። ስትፈጭ እችኛዋ በዚህ የምትኖር ከተማ የለችንም፣ ሀገራችን በሰማይ ነው እያለች ነው እችኛው የምትፈጨው። እችኛዋ ግን በዚህ መኖር ለእኛ መልካም ነው፣ እግዚአብሔር የተመሰገነ ይሁን እያለች ተጣብቃ ነው የምትፈጨው።
ስለ in time of need ጌታ ሲመጣ ሊወስድ ለሀሳቡ ሊለያቸው ሲመጣ ያን ጊዜ የተጣበቀችቱ ትቀራለች፣ የተላቀቀችቱ ትሄዳለች። ክብር ለእግዚአብሔር ይሁን። በቃ ከነገር ከትምህርትም ጋር ከምንም ጋር ምንም ነገር ይሄ የተጣበቀ ህይወት እንዳይኖረን የተላቀቀ ህይወት መኖር ማለት ነው። አንድ ጊዜ ከብዙ ነገር ነው የምንላቀቀው። ከትምህርት እንላቀቃለን። ትምህርት እናቆማለን አላልኩም፣ መፍጨት አናቆምም ብያለሁ። እስቲ መፍጨት አናቆምም በሉ። እንፈጫለን፣ እነግዳለን፣ እንሰራለን፣ እናገባለን፣ እንወልዳለን፣ ልጅ እናሳድጋለን። መፍጨት ናቸው አይደል? እነዚህ ሁሉ ተግባሮች እናከናውናለን። ግን ተላቀን ነው የምንፈጨው። ተላቀን ነው የምንፈጨው። ከጌታ በላይ ምንም ነገር አናደርግም። ከነዚህ ነገር remote የሆነ life፣ simple የሆነ life ን መምራት መቻል አለብን። እና አንድ ጊዜ ይሄንን ነገር እግዚአብሔር እንዴት እንዳስተማረኝ ብዙ ጊዜ ተናግሬያለሁ። ድሬዳዋ በነበርኩበት ጊዜ አንድ በጣም ሀብታም የነበሩ ሰውዬ ነበሩ። ሀብታም ናቸው። ምናልባት ሀብታምነታቸው relative ሊሆን ይችላል ከሌላ ጋር። ለእኔ ግን ሀብታም ናቸው። ለእኔ ሀብታም ናቸው። እንደዚህ ወደ ላይ ነው የማያቸው እሳቸው በቁመታቸው ሳይሆን በሀብታቸው። እና ሀብት አላቸው። እና እኚህ ሰው ሲፈልጉ የፈለጉበት አውሮፓም አሜሪካም ሀገር ሄደው ሆስፒታል ሄደው መታከም የሚችሉ ናቸው። ሀብታም ናቸው አይደል? በፈለጉበት ጊዜ በጣም ቢዝነስ የንግድ ሰው ናቸው። ሀብት አላቸው። እና እኚህ ሀብታም ሰው ግን ጌታን በጣም የሚወዱ በጣም ደስ የሚሉ ሰው ናቸው። ከማንም ጋር ተንበርክከው መጸለይ የሚችሉ፣ ምንም ችግር የሌለባቸው፣ ሁሉን የሚያከብሩ ሰው ናቸው። እና እኚህ ሀብታም ሰው ድሬዳዋ ሲመጡ ካራማራ የሚባል ሆቴል አለ። እዛ ካራማራ የሚባል ሆቴል ይጠሩኝና እንጸልይ ይሉኛል። ጸሎት ይወዳሉ። ሀገሩ ሙቀት ነው። ቁምጣ አድርገው እሳቸው አልጋቸው ላይ በርከክ ብሎ እኔ ደግሞ ክፍል ውስጥ ባለው ወንበር ላይ ተንበርክኬ መጸለይ ጀመርን አንድ ወቅት። እና እኚህ ሰው ሲጸልዩ እንደዚህ እያሉ ይጸልያሉ። እኔን ድሃውን ምስኪኑን ሰው አስበኝ አሉ። ምን ድሃውን ምስኪኑን አልመስላለኝ። ይሄ አጉል መንፈሳዊነት ነው፣ ግብዝነት ነው፣ ማስመሰል ነው አልኩኝ። ከዛ አሁንም በጣም እንደዛ ያሉ ያለቅሳሉ። ከዛ ቀስ ብዬ ዓይኔን ገልጬ ሳይ መሬቱ በእንባ በስብሷል። አልተገረፉኝ ሰውዬ። ምንድን ነው የሚያስለቅሳቸው? ድህነት እንዴት ተሰማቸው? እንዴት ድህነት ተሰማቸው? የእኔ ጥያቄ ነበር። ተንበርክኬ እሱን ሳስብ ነው ጨረስኩት። አንድም አልጸለይኩም። ከዛ እናመስግን ብሎ አመስግነን ጨረስንና ወጣና ሻይ ልንጠጣ አንድ ቦታ ገባን። በህይወቴ የማይረሳ ነገር ነው። ከዛ እዛ ሻይ እየጠጣን እያለ ጋሼ እኔስ ጸሎቶ ትፈትኑኛል አልኳቸው። ምን ነው አሉ። አይ እኔ እኮ ትንሽ እኔ እንኳን ማውቀው ይሄ ይሄ አሉት፣ ከዚህም በላይ ሊኖሮት ይችላል፣ እኔ የማላውቀው ነገር ግን እንደዚህ ባለ ሁኔታ ውስጥ እያሉ እኔ ድሃውን ሰው ምስኪኑን ሰው አስበኝ ብሎ እንዴት ጸለዩ አልኳቸው። ከት ብሎ ሳቁና ታሪኩ እንደዚህ ነው አሉኝ። አንድ ሌሊት ላይ የጌታ መንፈስ በተኛውበት መጣ አሉ። ቀሰቀሰኝ፣ የእግዚአብሔር መንፈስ ቀሰቀሰኝ። ተነስተህ ላይ ላይ ያለውን ልብስ በሙሉ አውልቅና በፊቴ ሁን አለኝ አሉ። አንድም በላይ ላይ ያስቀረሁት ልብስ የለም አሉ። አውልቄ ከእናቴ ማህፀን እንደወጣ ሁኜ መሬቷ ላይ ሲሚንቶዋ ላይ ቁጭ አልኩኝ አሉ። እግዚአብሔር ድምፅ እንደዚህ አለኝ፣ ሁል ጊዜ እንደዚህ እንደሆንክ አስብ፣ እኔም ባንተ ህይወት ለመስራት ያመቸኛል አለኝ አሉ። ከዛ ሰዓት ጀምሮ ሀብቴ ትዝ ብሎኝ አያውቅም አሉ። ያለኝ ነገር ትዝ ብሎ ክብሬ፣ እድሜ፣ ትልቅነቴ ትዝ ብሎኝ አያውቅም አሉ። እውነትም እኚህ ሰውዬ መንገድ ላይ አብረውን እየሄዱ እንቁላል የሚያዞሩ ሰዎች ሁሉ እንቁላል አብረው እንትን ብሎ እንደዚህ እያደረጉ ይበላሉ ከኛ ጋር። የትም ቦታ የሚሸት ቤት ገብተው አብረው ተንበርክከው ይጸልያሉ። አዳር ሲያድሩ አውቃለሁ። ሕፃን ልጅ መጥቶ የእግዚአብሔር ነገር share ካደረጋቸው ሲያለቅሱ አውቃለሁ። አያችሁ፣ እኚህ ሰው አሻገሩ ማለት ነው። ክብር ለእግዚአብሔር ነው። ስታሻግሩ ያላችሁ ነገር ተወሰደባችሁ ማለት ሳይሆን እያለ ግን እንዳላችሁ አይቆጥሩም ነበር። አሜን ነው። አለበለዚያ እግዚአብሔር hardest way ሊመጣ ይችላል። ነገሩንም ጨርሶ ሊወስደው ይችላል። ምክንያቱም ካላችሁ ነገር በላይ እግዚአብሔር ይበልጣላ። አሜን። ሌላው ነገር ሄዶ እርሱ ይምጣ፣ ሌላው ነገር ተወስዶ እሱ ግን አይወሰድ።
እሱ እስከማይወሰድ ድረስ ክርስትና ህይወታችን እንደዛ መሆን ያለበት። እግዚአብሔር ከኛ እስከሚወሰድ ድረስ ከነገሮች ጋር መጣበቅ የለብንም። እና እኚህ ሰውዬ እንደዚህ አይነት ህይወት ነው ያሳለፈው። በህይወቴ ዘመን እስከ ዛሬ ድረስ በህይወቴ የማገለግላቸው አገልግሎቶች የዛሬ ስንት ዓመት እኚህ ሰው underground በነበረ ዘመን የነበሩ መልእክቶች በየዘመኑ ሲፈጸም አይቻለሁ። የጌታን ድምፅ ሲሰሙ አይቻለሁ። እኚህ ሰው ነቢይ ነቢያት የሚባል ነገር ባልነበረበት ዘመን ይህ ሰው የእግዚአብሔርን ድምፅ የሚሰሙ ሰው ነበሩ። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ የተላቀቀ ሰው ማለት የተጣበቀ ሰው ያልሆነ፣ ከነገሮች ጋር ያልተሳሰረ simple የሆነ ሰው ማለት ነው። በቃ simple ነው፣ አይከብድም። እሳቸው ጋር ቁጭ ብላችሁ መጫወት ምንም አይከብዳችሁም። እሳቸውም እናንተ ቤት መምጣት ምንም አይከብዳቸውም። አብሮ fellowship ማድረግ ምንም ሀብታቸው ትዝ አይላቸው፣ ክብራቸው ትዝ አይላቸው፣ እድሜያቸው ትልቅ ሰው ናቸው ትዝ አይላቸው። እስካሁን በህይወት አሉ። እስከ ቅርብ ጊዜ ድረስ ደውዬ አግኝቻቸዋለሁ። አይ ሲያላቅቅ ሰው እንደዚህ ነው። እግዚአብሔር እንደዚህ ነው የሚፈልገው። ይሄ ያላሻገረ ሰው የ12ኛ ክፍልም ትምህርት ካለችው እሷን ይቆጥረታል። አንድ ጊዜ አስታውሳለሁ፣ ድሬዳዋ ሀረር ለአገልግሎት ሄጄ ድሬዳዋ ስመለስ አንድ ወንድም መጥቶ እኮ አገለገለን አሉኝ። ምን አገለገላችኋል? በጣም የሚገርም ነገር ነገረን። ምንድን ነው የነገራችሁ? እሱ ያልተማረ የአራተኛ ክፍል ተማሪ ነው አሉኛል ነኝ አለኝ አሉ። እሺ ማስተርስ ያላቸው PhD ያላቸው researcher ሳይንቲስቶችን ቁጭ አድርጌ ነው የማገለግለው አለ አሉ። አይገርምም? አላይገርመኝም አልኳቸው። እንዴት? እኔ የእሱ ማስተማር አይደለም የገረመኝ፣ የእነሱ ቁጭ ብሎ መማር ነው አልኩኝ። ለምን? Research ሊሰሩበት ሲችሉ እሱ ያጣመመውን እያስተካከለ የሰሙለት ትሁታን ያሻገሩ ሰዎች እነሱ ናቸው። Praise be to the Lord። ይከብዳል አይደል? የሆነች የምትቆጠር ነገር ካለችን ከሰው ጋር መሆን በጣም ይከብዳል። እና ያንን እነሱን አስቀምጦ እነሱ ቁጭ ብሎ መማራቸውን የእሱን ቆሞ ማስተማር እንደ ትልቅ ነገር ቆጠረው። ያሻገሩ ሰዎች ይገርሙኛል። ብዙ ሊሉን ሲችሉ አብረውን ሲያመልኩ፣ ብዙ ሲያውቁን እያወቁን spiritually ብዙ discern እያረጉን እያወቁ ታግሰውን አብረው fellowship የሚያደርጉ እንዴት የተባረኩ ሰዎች ናቸው። Praise be to the Lord። እግዚአብሔር ይመስገን። ሃሌሉያ። ማሻገር ይሁንልን። በቃ ክብርም ስምም ጾታም ማንነትም በቤተ ክርስቲያን ውስጥ ቆይቻለሁ፣ እኔ ቤተ ክርስቲያን ውስጥ አገልግያለሁ ይህን ያህል ዓመት የሚለው ሁሉ መሻገር አለበት። እግዚአብሔር ላላሻገረ ሰው አይታይም። እግዚአብሔር ላላሻገረ ሰው አይታይም። ብዙ ነገር ከልሎታል ጌታን። ብዙ ነገር ልጆች፣ ሚስቶች፣ ሀብት፣ ንብረት፣ achievement፣ እነዚህ ሁሉ እግዚአብሔርን ጋርደውታል። እግዚአብሔር እንዳይታይ እንቅፋት ሆኖታል። ወንድሞችና እህቶች ብዙ ልናሻግራቸው የምንችላቸው ነገሮች አሉ። ሌሎችን ላለመቀበል እንቅፋት የሆነብን፣ ከሌሎች ጋር አብረን እንኳ fellowship ማድረግ የሚከብደን ያ አል የሆነ ነገር እኛ ራሳችን የተሻለ አድርገን የምንቆጥርበት ነገር ሊኖር ይችላል። ዛሬ እግዚአብሔር አሻግሩ ይላችኋል። አሻግሩ። እግዚአብሔርን ማየት ትፈልጋላችሁ? ድናችሁ መቅረት ትፈልጋላችሁ? አሻግሩት፣ አሻግሩ። Simplicity ማለት ነው። ማሻገር ማለት simplicity ማለት ነው። ማሻገር ማለት single minded መሆን ማለት ነው። ምን ማለት ነው? Single minded መሆን focus ኣችን፣ ትኩረታችን፣ ዋና ነገራችን አንድ ነገር ላይ መሆን ማለት ነው። ሁለት አይን አለን፣ ሁለት ቦታ ግን አናይም አይደል? Right? አንዱ እዛኛው አንዱ ይሄኛው መስኮት ያያል። እንዲህ ይበታተናል አይናችሁ፣ ሌላ ችግር ከሌለበት አይበታተንም። ወደ አንድ ነው ሁለቱም የሚያዩት። አይናችሁ single ቢሆን ይላል። አይናችሁ ጤናማ ቢሆን ተብሎ የተተረጎመው እሱ ነው። አይናችን single ቢሆን ነው የሚለው እንግሊዝኛው። እና single minded መሆን፣ single eyed መሆን፣ focus ኣችን ትኩረታችን አንድ ነገር ዋና ባደረግነው ነገር ላይ በእግዚአብሔር ነገር ላይ ቢሆን፣ 30 ቦታ የምንመለከት 30 ቦታ አይኖቻችን የሚማትሩ ከሆነ የትም አንደርስም፣ እግዚአብሔርን አናገኘውም። ሰብሰብ ማለት ጥሩ ነው።
Single minded መሆን ጥሩ ነው። ክብር ለእግዚአብሔር ይሁን። ስለዚህ ማሻገር ብለን ስናወራ practically እንዴት ነው የምናሻገረው? እቃ እንደምናሻግረው ሳይሆን ዛሬ እግዚአብሔር ከእቃችን በላይ እኛ ውስጥ ያለው value ነው ያልተሻገረው። አያችሁ፣ ሀብቱም ኖሮ፣ ገንዘቡም ኖሮ፣ እውቀቱም ኖሮ ለዛ የሰጠነው value ሲሻገር ማለት ነው። ሃሌሉያ። በቃ simple ነው። ማንም ነኝ ምንም ነኝ፣ ጀግንነት ቢሆን፣ ታሪክ ሰርተም ቢሆን፣ በሆነ አጋጣሚ ድል ቀንቶም ቢሆን እሱም መሻገር አለበት። እሱም መሻገር አለበት። እሱም መሻገር አለበት። እግዚአብሔርን ፊት ለፊት ለማየት ማሻገር አይነተኛ ነገር ነው። Single minded መሆን አይነተኛ ነገር ነው። እኚህ ሰውዬ ደስ ይሉኛል። ሁል ጊዜ ሳስባቸው፣ simplicity ን ሳስባቸው ቅልል ነው የሚሉ። የሚከብዱት ነገር ግን ተንበርክከው መልእክት ሲያመጡ ካፋቸው የሚወጣው የሚገርም የጽድቅ ቃል ነው። የሚገርም ብርሃን ነው እግዚአብሔር በውስጣቸው ያስቀመጠው። ነጋዴ እኮ ናቸው። ሙሉ ጊዜ የሰጡ አገልጋይ እኮ አይደሉም። ጌታ ግን በፈለገበት ሰዓት እንደፈለገ አንስቶ ተነስና እዚህ ሂድ የሚላቸው ሰው ናቸው። እኚህን ሰው ልረሳቸው አልችልም። በሕይወቴ ትልቅ ተጽዕኖ አድርገዋል። ክብር ለእግዚአብሔር። በኑሮ አንገናኝ፣ በምን አንገናኝ፣ አንመጣጠንም። ግን እግዚአብሔር እንደዚህ ካሻገሩ ሰዎች ጋር ያገናኛል። አሜን። በ grace እንጂ በ face የማይከብዱ። አሁን ሰው በ face ኡ ነው የሚከብዱ፣ በ grace ኡ ሳይሆን face ኡ ነው። በቃ ለመጠጋት እንኳ በጣም ይከብዳል። ሰው ይከብዳል። ብዙ ቦታ ሲሄድ ከብዙ ሰዎች ሲገናኝ በቃ የሆነ በቃ የሚጋገሩ የሚከመሩ ሰዎች አሉ። አቤት እንደሚከብድ መነጋገር፣ እንዴት እንደሚከብድ fellowship ማድረግ፣ የእግዚአብሔርን ጸጋ መካፈል እንዴት እንደሚከብድ። እግዚአብሔር ማሻገር ያድርግልን። ክብር ለእግዚአብሔር ነው። የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 7 ከ30 እስከ 31 ባለ ቁጥር ላይ እንደዚህ ይላል፣ ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ። ምን ያላቸው? ሚስቶች ያሏቸው እንደሌላቸው ይሁኑ። ይፍቱ አይደለም፣ እንደሌላቸው ይሁኑ እንጂ ይፍቱ አላለም። እያሉ እንደሌላቸው ይሁኑ። የሚያለቅሱም እንደማያለቅሱ፣ እያለቀሱ እኮ ነው፣ እንደማያለቅሱ ይሁኑ። ደስ የሚላቸውም ደስ እንደማይላቸው ይሁኑ። ይሄ ማለት ነው ማለት ማሻገር ማለት ነው። በምንም አይነት ውስጥ እንዳላገባ ሰው ሆኖ እንደ single ሰው። አሁን ሚስትን ያገባ ሰው እንዴት ሚስቱን ደስ እንደሚያሰኝ ምን ያስባል? Hello፣ ፈራችሁ? በደንብ ስላላዛችሁት ነው ቃሉ። ያገባ ሰው ሚስቱን ደስ እንዴት እንደሚያሰኛት የዓለምን ነገር ያስባል ነው የሚለው። ያስባል አይደለም። ሚስቱን ደስ እንዴት ደስ እንደሚያሰኛት ያስባል አይደለም የሚለው፣ የዓለምን ነገር ያስባል። ምክንያቱም የእሷ ደስታ በዓለም ውስጥ ነው ያለዋ። ሚስትም ያገባች ሴትም እንዴት ባሏን ደስ እንደምታሰኝ የዓለምን ነገር፣ የእሱም ደስታ ያለው ለካ በዓለም ውስጥ ነው። ስለዚህ ከጌታ ላይ ትኩረታቸውን ይወስዳል። ወደ ሚስቱ ትኩረት ይሆናል፣ ወደ ባል ትኩረት ብቻ ይሆናል። ወደ ጌታ ነው ትኩረት መሆን ያለበት። አያችሁ፣ ሁለቱም ጌታን የጋራ ትኩረት አቅጣጫቸው ካደረጉ ግን ቀላል ነው። ከጌታ በተረፈ ደስታ መደሰት ይቻላል። አሜን። ክብር ለእግዚአብሔር ይሁን። ሁሉ ነገር ከጌታ ይትረፍ፣ ከጌታ በታች ይሁን። ያገባ ሰው እንዳላገባ፣ ሚስቶች ያሏቸው እንደሌላቸው፣ የሚያለቅሱ እንደማያለቅሱ፣ ደስ የሚላቸው ደስታቸውን ያቋርጡ አላያቋርጡ፣ ግን ደስ ይበላቸው ግን እንደማይላቸው አይወሰዱ፣ በዛ አይወሰዱ፣ አይቁጠሩ፣ አትቁጠሯቸው ነው የሚለው። እና በአጠቃላይ እንግዲህ single minded መሆን ማለት እንደሆነ እናስተውላለን። ሉቃስ 17 ከ35 ከ36 ቅድም ነግሬያቸዋለሁ። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሁለተኛይቱም ትቀራለች ብሎ እንደሚለው። ክብር ለእግዚአብሔር ይሁን።
ስለዚህ ማሻገር አይነተኛ ነገር ነው። እግዚአብሔርን ፊት ለፊት detached መሆን፣ single minded መሆን፣ simplicity። ደጋግሜ የተለያዩ ቃላቶችን የምጠቀመው በየትኛውም አቅጣጫ እንዲገባን ስለፈለግኩ ነው። እንፈጫለን፣ እንነግዳለን፣ እንማራለን፣ እንኖራለን፣ እንወልዳለን፣ እናገባለን። ክብር ለእርሱ ይሁን። ግን የላይኛውን እያሰብን፣ አሜን፣ በላይ ያለውን እያሰብን፣ በምንም አይነት ሚስቴ ከእግዚአብሔር ጋር ላለ ነገር እንቅፋት እንድትሆን አልፈቅድም። በምንም አይነት ልጆቼ ከእግዚአብሔር በላይ ሊመጡ ከፈለጉ አይሆኑም። This is my decision። እንደዚህ መጨከን አለብን። በትንንሹ እየጣልን መሄድ አለብን። የጌታ ነገር ላይ ድርድር አይቀርብም። በቃ ዞሮ መግቢያችን እሱ ስለሆነ፣ አሜን ነው። ዞሮ መግቢያችን ነው። ዘላለም ነው ከፊት ለፊት ያለው፣ 70 ዓመት ሳይሆን። ለዚህ at the expense of eternity ምድራዊውን ነገር፣ ጊዜያዊውን ነገር የሚሸጥ ሰው፣ የሚለውጥ ሰው በጣም ደካማ ሰው ነው። ተራ አስተሳሰብ ነው። የወደቀ የወረደ አስተሳሰብ ነው። ስለዚህ ቀልባችን ከምድር ተነስቶ የላይኛውን እያስቀደምን፣ የላይኛውን እያሰብን፣ ለላይኛው ክብር እየሰጠን፣ ስፍራ እየሰጠን፣ value እየሰጠን መመላለስ ማለት ነው። ተላቀቁ። ብዙ ሰው ትልቁ ችግሩ ከብዙ ነገር ጋር የተጣበቀ ህይወት ነው ያለ ነው። Addicted ነው ከብዙ ነገር። ሱሳችሁ ጌታ ብቻ ይሁን። በቃ ጌታ ሱሱ የሆነለት ሰው፣ በቃ ቃሉ ሱስ የሆነለት ሰው እግዚአብሔር ያድርጋችሁ። አሜን ነው። በቃ የተላቀቀ ሰው፣ በቃ የተላቀቀ፣ በቃ single የሆነ ሰው፣ ላዩ ላይ ምንም ያልደራረበ ሰው፣ ነጠላ ሰው፣ ነጠላ ሰው፣ normal ሰው፣ ፊቱ ስትቀርቡ የማትሸማቀቁ፣ የማትፈሩት፣ በነፃነት flow ማድረግ የምትችሉ፣ ከእሱ ጋር ማውራት መጫወት የምትችሉት አይነት ሰው። ምናልባት እኮ የሰውዬ ልተንትናችሁ ቢላችሁ እኮ ሌላ ነገር ሊያደርጋችሁ ሁሉ ይችላል። አጠገቡ ላትቆሙ ትችላላችሁ። ግን እግዚአብሔር ይበልጣል። ክብር ለእርሱ ይሁን። እና በሕይወታችሁ ትልቅ ስፍራ ለእግዚአብሔር ስጡ። ያኔ እግዚአብሔርን ለማየት አንድ እርምጃ በሕይወታችሁ ሄዳችሁ ማለት ነው። ማሻገር ከነሙሉ እስካሁን ካልናቸው ነገሮች ጋር አያይዘን ማሻገር እግዚአብሔርን ፊት ለፊት ለማየት የሚረዳ የመጀመሪያ initial የሆነ stage ነው። ስለዚህ እግዚአብሔር በሕይወታችን ሁል ጊዜ እያላቀቀን ነው መሄድ የሚፈልገው፣ ሊያለማምደን የሚፈልገው። ከሀገር ከዘመዶች ውጣ ነው ያለው። በቃ ሲለይ እያወጣን ነው የሚሄደው። እያወጣ single እያደረገን ነው የሚመጣው። እየሰበሰበን ነው የሚመጣው። Focused እንድናደርግ እግዚአብሔር ይፈልጋል። የተበታተነ ሕይወት ያላቸው ሰዎች የትም ሊደርሱ አይችሉም። 10 ያባረረ ሰው አንድም አይዝም ብዬ ብዙ ጊዜ እናገራለሁ። አንድም አይዝም። አንድ ማባረር፣ focused መሆን፣ single minded መሆን በጣም አስፈላጊ ነው። What if እግዚአብሔር በሕይወታችሁ ውስጥ የሆነ ነገራችሁን በጣም በጣም ጣዖት የሆነባችሁን ነገር ቢነካችሁ ምን ልትሆኑ ትችላላችሁ? መፎከር ይቻላል። እሱ እግዚአብሔር ነው፣ ደስ ያሰኘውን ያድርግ ማለት ትልቅ ነገር ነው አይደል? ሉዓላዊ ነው፣ ሉዓላዊ ነው። God is sovereign። የወደደውን ያደርጋል። እንዲህ ያደረክ ሊለው የሚችል ማንም የለም። ስለዚህ ምንም ነገር ላይ እግዚአብሔር ሊመጣ ይችላል። እኛ ወደን ካላሻገርናቸው፣ እኛ ፈቅደን ካላሻገርናቸው እንዲያሻግርልን እንንገር። በቃ እኔ ይሄ ይሄ ነገር ላይ ሲመጡብኝ አልችልም፣ እባክህ አሻግረው ይሄን ጸባዬንም ማለት ጥሩ ነው። ነገረኛነቴን አሻግረው፣ እልከኛነቴን አሻግረው። እግዚአብሔር deal ያደርጋችኋል። በብዙ ነገር ውስጥ የሚያስገባችሁ ከእናንተ ሊያሻግረው የሚፈልገው ነገር ስላለ። መሸሽ መፍትሄ አይደለም። ማምለጥ መፍትሄ አይደለም። ያዕቆብ እኮ በጣም የሚፈልገውን ነገር ለማግኘት ያላደረገው ነገር የለም አይደል? Fight አድርጓል፣ fraud አድርጓል፣ flight አድርጓል፣ fugitive ሆኖ ዘመኑን ጨርሷል። ግን successful አይደለም። At the end of the day መጥቶ ነው submit አድርጎ ከሰው ጋር ፊት ለፊት ግንኙነት ማድረግ እንዳለበት፣ እርቅ መፈጸም፣ ሰላም መፈጸም እንዳለበት አውቆ ሰውን በዛ መንገድ አሸነፈ። ከእግዚአብሔርም ጋር ያለውን ትግሉን ለእግዚአብሔር እጅ በመስጠት በመሸነፍ አሻገረ። ሁሉን ነገር እግዚአብሔርን ማየት ቻለ። ክብር ለእግዚአብሔር ይሁን። በቃ ከሰው ጋር ያለን እድል በ love ብቻ ነው የሚፈታው፣ በፍቅር ብቻ ነው። በሌላ መንገድ እንዳትሞክሩት፣ አትችሉትም። ሰው የሆነ ወቅት ላይ የበላይነቱን አግኝታችሁ የጊዜ ጉዳይ ነው፣ ተረኛ ትሆናላችሁ። ሌላ ጊዜ አዲስ ግልብጥ ነኝ እንዳለው ሰውየው ማለት ነው። እና አዲስ ግልብጥ ትሆናላችሁ። እሱም ቦታውን ይዛል። እሱም አያዋጣም። እሱም ደግሞ ሌላ ሰው ይመጣበታል። Cyclic የሆነ problem ነው የሚቀጥለው። ሰው በሰው መሸነፍ አይችልም። ሰውን መውደድ ብቻ ነው ያለው solution። Love is the only solution። ነግሬያቸዋለሁ ባለፈው ሳምንት። ሰው መሸሽም በቃ እኔ ከእነሱ ጋር አልሆንም፣ እኔ ከእሷ ጋር አይ no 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 ሁን አስጨርሰው። እግዚአብሔር ሊሰራ የፈለገውን ነገር ከእሷ ጋር ሁን አስጨርሰው። በቃ ወዴት ነው ስትጨርስ ምን ታውቃለህ? እሷ ሳትለወጥ አንተ ትለወጥና እንዳትከብድ ትሆናለህ። አሜን ነው። አያችሁ ሰዎችን መለወጥ እንደማንችል አውቄያለሁ። በእነዚህ በዕድሜ ቆይታዬ ግን የገባኝ ነገር እኔ መለወጥ እንደምችል ግን ገብቶኛል። እግዚአብሔርም ሰዎችን ለውጡ አይደለም እናንተ ተለውጡ ነው ያለን። Priority የምንሰጠው ለእኛ ማለት እኛ ስንለወጥ ሌላው ምንም አይሰማንም፣ ይሻገራል። በቃ ቀላል ነው፣ simple ነው። ከማንም ጋር ማምለክ ይቻላል። ግን ወደን አይደለም፣ አካሄዳቸው ተግባራቸው ልክ ነው እያልን ግን አይደለም። እንዳውም ምክንያት ልንሆናቸው እንፈልጋለን፣ ልንረዳቸው እንፈልጋለን። እነሱ ጋር ላለው ችግር መሻገር ምክንያት እንድንሆን እግዚአብሔር እንዲረዳን ያስፈልጋል። መጨረሻ ላይ እኔ እኮ አልወድሽም ነበረ፣ እኔ እኮ አልወድህም ነበረ፣ ግን የሚገርም ነገር ነው ያንተ ነገር ብሎ እጅ ሲሰጡ ማየት ትልቅ ነገር ነው አይደል? ይህ ጀግንነት ነው፣ ድል ነው። ክብር ለእርሱ ይሁን እና እናሻገር፣ እንጸልይ።